ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን እነሆ ተጀመረ። አበይት ነጥቦቻችንን አስቀድመን እናስተዋውቃችሁ። እስከ ሜክሲኮ የኛ ግዛት ነው። እነ ሽመልስ አዲስ አበባ ላይ ያነሱት የይገባኛል ጥያቄ። እነ ማርሻል ብርሃኑ ከነ ጻድቃን ጋር በስልክ ተገናኝተዋል። የስልክ ውይይቱ ጥብቅ ጉዳዮች በዜናችን ይዳሰሳሉ። መሃል ሸዋ ላይ ኦነግ ሸኔ በድጋሚ ንጹሐንን ፈጅቷል። አሳዛኙን መረጃም እናካፍላችኋለን። የአማራ ክልል ፕሬዝዳንት መቀሌን ያመሰ ቦምብ ጥለዋል። ፕሬዝዳንቱ መቀሌ እንገናኝ ሲሉ ተደምጠዋል። የዜናችን አካል ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። እነ ማርሻል ብርሃኑ ከነ ጻድቃን ጋር በስልክ ተገናኙ። የኢትዮጵያ ሀገር መከላከያ ከፍተኛ መኮንኖች ከህወሓት የጦር መሪዎች ጋር በስልክ የቀጥታ ግንኙነት ማድረጋቸውን ይፋ አድርገዋል። ይህን ያሉት የህወሓቱ ቃል አቀባይ ጌታቸው ረዳ ሲሆኑ ከወልቃይት በኩል የተተኮሰ ከባድ መሳሪያ ደደቢት አካባቢ የሚገኝ የህወሓት ታጣቂ ማዕከል ተደብድቦብናል ለሚለው ክስ ምላሽ በሰጡበት አጋጣሚ እንደሆነም ጠቁመዋል። ህወሓት ጥቃቱ መከላከያ ከፍተኛ መኮንኖች የተቀናጀ ጥቃት እንደተፈጸመ ገምግሜያለሁ ሲል ገልጾ ነበር። ነገር ግን ከህወሓት ከፍተኛ መሪዎች ጋር ንግግር አድርገዋል የተባሉት የሀገር መከላከያ ሰራዊት ከፍተኛ መኮንኖች ድርጊቱ በአንድ ከእዝ ውጭ በሆነ የጦር መኮንን እንደተፈጸመ ነግረውናል ባይ ናቸው ቃል አቀባዩ ጌታቸው ረዳ። ነገር ግን ከሰራዊቱ በኩል እስካሁን ድረስ የመከላከያ ጄኔራሎች ከህወሓት ወታደራዊ መሪዎች ጋር በስልክ ስለመነጋገራቸው የተሰጠ ማረጋገጫ የለም። ያም ቢሆን የህወሓት ቃል አቀባይ ጌታቸው ረዳ የኢትዮጵያ መንግስት በሁሉም ጦር ግንባሮች ሰራዊቱን እያስጠጋ ነው ሲሉ በማህበራዊ ትስስር ገጻቸው በጻፉት መልእክት ከሰዋል። ሰሞኑን የመንግስት ኃይሎች በህወሓት ይዞታዎች ላይ የፈጸሙት ትንኮሳ አንድ ከትዕዛዝ ውጭ የሆነ ወታደራዊ መኮንን ያዘዘው እንደሆነ ተነግሮን ነበር ያሉት ጌታቸው፣ ሆኖም ትንኮሳው የተፈጸመው በከፍተኛ ኃላፊዎች ትዕዛዝ መሆኑን እናውቃለን ብለዋል። ከዚሁ ጉዳይ ጋር በተገናኘ የኢትዮጵያ መከላከያ ሰራዊት መኮንኖች ከፍተኛ ልዑክ ቡድን ትናንት የሶማሊያ ፑንትላንድ ራስ ገዝ እንደገባ የፑንትላንዱ ጋርዌ ዜና ምንጭ ዘግቧል። ልዑካን ቡድኑ ከፑንትላንድ ራስ ገዝ ፕሬዝዳንት አብዱላሂ ደኒ ጋር በጸጥታና ሽብርተኝነትን በጋራ በመዋጋት ዙሪያ እንደመከረ ዘገባው አመልክቷል። ልዑካን ቡድኑ ወደ ፑንትላንድ ያቀናው በደቡብ ምዕራብ በሂርሸበሌና ጁባላንድ ራስ ገዝ ፌዴራል ክልሎች ተመሳሳይ ጉብኝት ካደረገ በኋላ ነው። እስከ ሜክሲኮ የኛ ነው። እነ ሽመልስ አዲስ አበባ ላይ ያነሱት ይገባኛል ጥያቄ። ጠቅላይ ሚኒስትር አብይ የአዲስ አበባና የኦሮሚያ ልዩ ዞን ወሰን ማካለል ፓርቲያቸው ብልጽግና እስከዛሬ ከሰራው ሁሉ የላቀ መሆኑን ተናግረዋል። አጨቃጫቂ የነበረውን የወሰን ጉዳይ እንዲፈታ ያቋቋሙት ኮሚቴም 2 ዓመት ሙሉ በዚህ ስራ ላይ ቆይቶ አንድም ስኬት እንዳላመጣ ሲናገሩ ተደምጠዋል። በእግራቸው እያንዳንዱ ስፍራ የሄዱ የሁለቱም ኮሚቴ ሊግባቡ አልቻሉም ያሉት አብይ አዲስ አበባ እስከ አዳማ የኔ ነው ይላሉ፣ ኦሮሚያም እስከ ሜክሲኮ ድረስ የኔ ነው የሚል በይገባኛል ንትርክ ውስጥ አሰልች ጊዜ አሳልፈናል ሲሉም አክለዋል። የወሰን ማካለሉን የሚያናንቁ ሰዎችን የፖለቲካ ንግድ ሊነግዱበት የፈለጉ ፓርቲዎችን ተመልክቻለሁ የሚሉት ጠቅላይ ሚኒስትሩ በሩቁ ከምትቃወሙ እኛ ጋር መጥታችሁ ሙሉ ኮሚቴውን አነጋግሩ፣ እንዴት እንደሰራነውም ተመልከቱ ሲሉም ነው የተደመጡት። ምን ያህል እንዳሰዳደበን እንዳጨቃጨቀን የሰራነውም ስራ ሳይገባችሁ ቀርቶ ከሆነ በቅርበት መመልከት ትችላላችሁ ሲሉም ነው የተናገሩት። መፎከር አይደለም፣ ይህንን የሰራነው ስራ ማንም ሊሰራው የማይችል እጅግ ወሳኝ የወሰን ማካለል ጉዳይ ነው ሲሉም አክለዋል። በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ ቦሌ ቀበሌ 20 ንጹሐን ሰዎች በታጣቂዎች መገደላቸውን ከስፍራው በቅርብ ርቀት የነበሩ ታማኝ ምንጮች ለአዲስ ማለዳ ገለጹ። ሁነቱን በመከታተል ላይ እንደነበሩ የተናገሩት ምንጮቹ ባብራሩት መሰረት ታጣቂ ቡድኑ አባላት የግድያ ጥቃቱን ያደረሱት በነሐሴ ወር መግቢያ 2014 ሲሆን ቦታውን ዘልቆ ያየውና ሁኔታውን የዘገበው ጋዜጠኛ የለም ነው ያሉት። እንደ ገለጻው ከሆነ ግድያው የተፈጸመው በሁለት ተከታታይ ቀናት ማለትም ባሳለፍነው ነሐሴ 1 እና 2 2014 ሲሆን መንግስት መፍትሄ ለመስጠት ፈቃደኛ ባይሆንም ጋዜጠኞች እንኳ ሁኔታውን አለመዘገባቸው ከጥቃቱ በላይ ሐዘን ሆኖብናል የሚል ቅሬታ አንስተዋል። የግድያ ጥቃት አድርሰዋል የተባሉ ታጣቂዎቹ አመጣጣቸው ምንጃር ተብሎ ከሚጠራው አካባቢ በሚዋሰነውና ልዩ ስሙ 55 በተሰኘው ስፍራ ወደ ቦሌ ቀበሌ ማለትም በላይኛው አዋሽ አግሮ ኢንዱስትሪ በመዝለቅ መሆኑን የዓይን እማኞች አብራርተዋል። ታጣቂ ቡድኑ ከዚህ በፊት ምንጃር አካባቢ ባደረሰው ዘረፋ ዋጋቸው 700 ሺህ የሚገመቱ ከብቶችን እንደወሰደ ያስታወሱት የአዲስ ማለዳ ምንጮች አሁንም የሟቾቹን በርካታ ንብረት ስለመዝረፉ ገልጸዋል።
ጥቃት የተሰነዘረባቸው የቦሰት ወረዳ ቦሌ የላይኛው አዋሽ ነዋሪዎች በከፋ ሁኔታ ተጨፍጭፈዋል ነው የተባለው። ይሁን እንጂ ታጣቂ ቡድኑ ያሻውን አድርጎ ቢሄድም መንግስትም ሆነ ሌላ የሚመለከተው አካል ስለ ሟቾቹ ምንም ያለው ነገር አለመኖሩ እንዳስከፋቸውም ወቀሳዊ አስተያየታቸውን ሰጥተዋል። ግድያ የተፈጸመበት አካባቢ የብርቱካን አትክልት የሚበዛበትና ለበርካታ ዓመታት የአማራ ተወላጆች የሚኖሩበት መሆኑም ተብራርቷል። መንግስት ያስተዳድረኛል ብሎ ተስፋ የሰነቀው ህዝብ በታጣቂዎች ይገደላል ያሉት አቤቱታ አቅራቢዎቹ በኢትዮጵያ ውስጥ እየሆነ ያለው ነገር ምንድን ነው የሚለውን ጥያቄ አዲስ ማለዳ ያነጋገረቻቸው ሶስት ሰዎች ደጋግሞ አንስተዋል። በተያያዘም አርሶ አደፋርሶ አርሞ ኮትኩቶ በመጨረሻም አጭዶና ወቅቶ ምርት ከማቅረብ በዘለለ ሌላ ፖለቲካ የማያውቅ የዋህ ህዝብ መንግስት የማይደግፈው ለምንድን ነው የሚል ጥያቄ የሚያነሱ ሲሆን ከሳምንት በፊት በነበረው ጥቃትም በቦሰት ወረዳም እስረኛ ዳኒና ሌሎች ስፍራዎችም ቁጥራቸው በውል ያልታወቁ በርካታ ሰዎች መገደላቸውን ተናግረዋል። ኦነግ ሸኔ በቦሰት ወረዳ የግድያ ጥቃት ሲያደርስ ይህ የመጀመሪያ ጊዜ እንዳልሆነ ያነሱት መረጃ አቀባዮቹ ታጣቂ ቡድኑ ከዚህ በፊት ወደ ምንጃር የተለያዩ ቀበሌዎች ሰርገው ለመግባት ጥረት ሲያደርጉ መቆየታቸውን አስታውሰዋል። ርዕሰ መስተዳድር ዶክተር ይልቃል ከፋለ ህዝባችን በወያኔ ቁጥጥር ስር ሆኖ ረጅም ጊዜ እንዲኖር አንፈቅድም፣ ትግላችን ይቀጥላል ሲሉ ተደምጠዋል። በሰቆጣ ከተማ ሻዴ በዓል አከባበር ስነ ስርዓት ላይ የተገኙት ርዕሰ መስተዳድሩ በጥላቻ ያበዱ የወያኔ ቡድን አባላት ባደረጉብን ወረራ ባለፈው ዓመት በዚያ አካባቢ በዓላችንን ማክበር አልቻልንም ነበር ብለዋል። ዶክተር ይልቃል ሲቀጥሉም መላው ህዝባችን በአንድነት ቆሞ በተለይም ጀግናው መከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚሊሻና ፋኖ ባደረጉት አኩሪና የጀግንነት መስዋዕትነት አካባቢው ነፃ በማድረግ በዚህ መልክ ልናከብር ነፃነት አግኝተናል ባይ ናቸው። በመሆኑም ህልውናችንን በደማችን ነው ያረጋገጥነው። እናም ደማቸውን አፍስሰው አጥንታቸውን ከስክሰው ለዚህ ላበቁን ጀግናው መከላከያ ሰራዊት አባላት፣ ልዩ ኃይል፣ ሚሊሻና ፋኖ ከፍ ያለ ምስጋና በዚህ አደባባይ ማቅረብ እፈልጋለሁ ሲሉ እውቅና ሰጥተዋል። በቀጣይም ያለብንን ወረራ በትግል እንፈተዋለን ያሉት ርዕሰ መስተዳድሩ ጀግናው የዋግ ህዝብ ከሌላው ኢትዮጵያ ህዝብ ጋር በመሆን አሁንም ቢሆን የወራሪውን ቡድን በመመከትና በመፋለም ላይ ይገኛል ብለዋል። ህዝቡ ከጀግናው የመከላከያ ሰራዊትና ልዩ ኃይል ጋር በመሆን ህዝባችን ደጀን ሆኖ የሀገራችን አንድነት ለመጠበቅ ከፍተኛ ተጋድሎ እያደረገ ይገኛል። ትግላችን አላለቀምና ነፃ ያልወጡ አካባቢዎችን ከጠላት ነፃ ለማውጣት ይህ የጀግንነት ተሳትፎ እንዲቀጥል መልእክት አስተላልፋለሁ ነው ያሉት። አስከትለውም የምንታገለው የትግራይ ህዝብም ከአሸባሪ ህወሓት ነፃ እንዲወጣ ጭምር ነው ብለዋል ዶክተር ይልቃል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።